ኪሩቤል እንደዚህ ነው።
እና ወይ ጸበሉ ሰዱታ።
ማ እኔ ነኝ የምወስደው? እዛ ሄደን እንጣላ እንዴ?
ደግሞ እንደዚህ ስስቂ ነው የሚያምርብሽ። ደግሞ አይንሽ ልታጠፊ ነው እንዴ? በሰበብ አስባቡ አታልቅሽ።
ምን አስቆኝ ልተወው ብለህ ነው? ሰው እየሳቀ ሲያለቅስ ራሱ ቅብጠት እየመሰለኝ ነው።
እና እነዚህ ጥርሶች ከሳቁ ቆዩ ማለት ነው።
እንጃ መች እንደሳኩ ራሱ አላውቅም።
እስኪ ቢያንስ ሳቂ፣ እኔ አስቅሻለሁ።
ሳቂልኝ ሳቂልኝ የኔ ዓለም፣ ደስታዬ እንዲበዛልኝ፣ ኑሮዬ እንዲሰምርልኝ፣ አቦ ሳቂልኝ ለጽናት ነው። ክብሮም እንግዲህ ጽናትዬን በቃ ደስታዋን እየፈጠረላት መግቢያው ላይ እንዳያችሁት ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀብቴ ዩቲዩብ ቤተሰብ ተከታታዮች፣ በዓለም ዳርቻ ለምትገኙ ለሰው ዘር በሙሉ ሰላምታዬ በያላችሁበት ይድረሳችሁ እላለሁ። ዛሬ ጽናት ክፍል 37ን ይዘን መጥተናል ማለት ነው። በባለፈው በክፍል 36 እንግዲህ ኪራ እንደተለመደው ጽናትንና እንዲሁም አልፎ ክብሮምን እንግዲህ በቅናትና በመረበሽ ቅናቱ ከቀን ወደ ቀን እጅግ በጣም እየጨመረና በጣም እየበጠበጣቸው አይተናል ማለት ነው። ዛሬስ በክፍል 37 እነሆ አብረን የምናይ ይሆናል። እንደተለመደው ክብሮምና ጽናትዬ የሚወዷት ደረጃ ላይ ቁጭ ብለው ጽናት ፀጉሯን እየፈታች እየሰራች ነበርና ክብሮምም እሷን ማገዝ ፈለገ ማለት ነው። በእንደዛ እንዳለ እያወሩ እየተጫወቱ እየተቀላለዱ እኔ እኮ ፀጉር መስራት እችላለሁ፣ ዛሬ ስሰራሻለሁ፣ ሌላ ጊዜ ግን ካልሰራኸኝ ብለሽ እንዳታስቸግርኝ እንጂ እያለ እያወሩ እያለ ኪራና ናሆም ወደ ቤት ይመጣሉ ከውጭ ማለት ነው። ከዛ ሲያዩቸው ዛሬ ደግሞ ቤቱ የውበት ሳሎን ሆነ ማለት ነው በማለት ኪራ እንግዲህ ቆንጠሽ ቆንጠሽ እያደረገው ደረጃውን አልፏቸው ሄደ ማለት ነው። ከሄደ በኋላ ለመመለስም ወደ እነሱ ወደ ሳሎንም ለመግባት ወደኋላ ወደፊት እያለ እያመናታ አይተናል ማለት ነው። በእንደዛ እንዳለ ናሆም ግን የተባረከና ምርጥ ስነ ስርዓት ያለው ሰው አይደለ? እሱ ግን የተለመደውን ቀልዱንና ሳቁን ጣል አድርጎ በእነሱ ላይ ሰላምታውን አቅርቦላቸው ሄደ ማለት ነው ወደ ሳሎን። በእንደዛ እንዳለ ኪራ እጅግ በጣም ተናዶ በሚያደርጉት ነገር ሁሉ እያወራ ነበረ። ናሆምም ግን አንተ ሰው ጤነኛ ነክ እንደው ምን ታደርግ ነው የምትላት እያለ እንግዲህ ለጽናት አግዞ ናሆም ኪራ በሚያደርገው ነገር ሁሉ ሲናገሩ ነበር። እያየሃት አይደለም እንዴ? እንዴት ቤት ውስጥ ፀጉር ምናምን ትሰራለች? ቤት ውስጥ ምግብ ላይ ቢበን ምናምን ነገር ሲል ነበር። ይሄ አራት ፍሬ ፀጉር ነው ምግብ ላይ የሚበን ነው እያለ ናሆምም እንግዲህ በኪራ ጉዳይ እጅግ በጣም እየተናደደበት ነበረ። በእንደዛ እንዳለ ጽናትዬ ከደረጃው ላይ ትነሳና ወደ እነሱ ሩጣ ትሄዳለች። ክብሮምን በጣም እየተገረመ በኪራ ጉዳይ እየወደዳትና እያፈቀራት ከሆነ በግልጽ መናገር ነው፣ ምን ይሉታል አሁን እያለ እየታጀበ እሱም ተነስቶ ወደ ክላሱ ጽናትዬም ምግብ ላቅርብ ምሳ ብላ ስትጠይቃቸው ሰርተሻል አላት። አዎ ሰርቻለሁ፣ ከፈለክ የጧቱም አለ ስትለው የጧቱ ተመችቶሻል ማለት ነው እያላት እንዳለ ያው በጣም ስለተናደደ እኔ እኮ ፊት አሳይቻት ነው ምናምን ነገር እያለም ነበረ። እናም የጧቱ ተመችቶሻል ማለት ነው ለራስሽ ብዩ ከፈለግሽ እያላትም ነበር። እሷም እንደገና እሱን ትወት አደረገችና ናሆምን ምሳ ላቅርብልክ ላንተ ስትለው እኔ መስጨረስኩኝና ነው ናሆምን የምታናግሪው ሲላትም ነበር። አወረደባት እንግዲህ የተለመደውን ጭቅጭቁን ማለት ነው። ለምን ቤት ውስጥ ፀጉር ተሰራች በሚለው ማለት ነው። እናም ያው እንግዲህ የዚህ ቤት ያው ማንነቷን ረስታ ምናምን ነገር ለቀቅ ስላደረግኳት ተውት ስላደረግኳት ነው በማለት እንግዲህ ሲናገር ነበረ። እሷንም እንግዲህ ሂጂ ካጠገቤም ሁሉ ብሎ ከነበሩበት እንግዲህ እንድትሄድም አድርጓል ማለት ነው። ናሆምም ኪራ ባደረገው ነገር እጅግ በጣም እየተናደደ እሷ ጋር ለመሄድ ብድግ ሲል የት ነው የምትሄደው ሲለውም ነበር። እንዴ እሷ እያለቀሰች እኮ ነው ጽናት ጋ ነዋ ሲል ሶፍት ልስጣችሁ እንዴ ምናምንም ሲል ነበረ። አዎ አስፈላጊ ከሆነ አይቀርም በማለት ናሆም ወደ ጽናት ሄደ kitchen ማለት ነው። ከዛ ጽናት ሲላት ተወኝ እባክህ ምናምን ብላ እሷም ተማራ እኔ እንደው ከዚህ ቤት እንደው መቼ ነው የሚገላግለኝ በቃ እያለች በጣም ስትማረር ነበረ። በእንደዛ እንዳለ እንዳታለቅስ ምናምን ነገር እሱም በጣም በኪራ በሚያደርገው ነገር አዝኖ ሲያጽናናት ነበረ። እባክህን ናሆሜ በቃ የውጩን process ጀምርልኝ ሁሉ ስትለው ነበር። አሁን ላይ ልጅ የለኝ ምን የለኝ በቃ ስትለው ነበር። እርግጠኛ ነሽ ጽናትዬ ሲላት፣ አዎ እንደውም አሁን ከበፊቱ የበለጠ እንደውም አሁን እርግጠኛ ነኝ፣ ፍላጎቱ አለኝ፣ ብሩን ደግሞ ከየትም ፈልጌ አምጥቼ እሰጥሃለሁ ሁሉ ስትለው ነበረ። በእንደዛ እንዳለ ክብሮም ትዝ አላት። ክብሮም እኮ ይኸው ኪራን እየጠበቀ ምግብ እንኳን አልበላም እኮ እና እስኪ ምግብ ልስጠው ምናምን ነገር ስትልም ነበር። ወደ ክብሮም ጋር ሄደች። ክብሮም ጋር ሄዳ እንግዲህ ክብሮምን ስታወራው ነበረ ማለት ነው ምግብ መብላት እንዳለበት። እሱም በኪራ ነገር እንደው በጣም ተገርሞና ተደብሮም ነበር እና ኪራ እኮ በቃ ምንም አያውቅም ዝም ብሎ እንዳመጣለት ነው የሚናገረው፣ ቂም አትያዝበት ስትልም አይተናል ማለት ነው። እሱም እንግዲህ ታዲያ ጸበል ውሰዱታ ካልሆነ ሲል ነበር። ማንም ይወስደው እኔ እዛም ሄደን እንድንጣላ ስትልም ነበር። በእንደዛ እንዳለ እያወሩ እያለ ያው ፈገግ ፈገግ ስትልም ነበር። አንቺ እኮ እንደውም ሳቅ ያምርብሻል፣ ስትስቂ በጣም ደስ ያለሽ ምናምን ነገር ሲላትም ነበረ። እናም ጽናትዬም ትክክለኛ ሳቅ የሳቀችበት ሁሉ እንደጠፋባት በጣም ረጅም ጊዜ እንደሆነ እንደማታስታውስ ሁሉ ስትናገር ነበር። በቃ እኔ ያስቅሻለሁ በማለት እንግዲህ ጽናትዬን እንደው ለማሳቅም መግቢያው ላይ እንዳያችሁት ሲያደርግ ነበረ። በእንደዛ እንዳለ ኪራ መጣ ማለት ነው። ጨሰ፣ ተናደደ። ከዛም እንግዲህ እሷም ኪራ ሲመጣ በጣም ትደነግጥና አንተ እንዳሰብከው አይደለም ምናምን ነገር ትሏለች። ከዛ ብድግ ብላ ትሄዳለች ማለት ነው ወደ ታች። ኪራም እንግዲህ ያው ይሄ የስፖርት ቦታ አይደለም መኝታ ክላሴ፣ የ boxing ቦታ ምናምን ነገር ሲልም ነበረ። በእንደዛ እንዳለ ብቻ ክብሮም በጣም ገብቶታል የኪራ ምን አይነት ሰው እንደሆነ እና አቤት እንደው ስትስቅ እንዴት ደስ እንደምትል እያለ appreciate አደረጋት ጽናትዬ ማለት ነው። ከዛ ኪራም ወደ ታች ወረደ ማለት ነው። ናሆም ሳሎን ተቀምጦ ነበረ። ከዛም እንግዲህ ኪራም ወጥቶ ሄደ ማለት ነው። ናሆምም ያው ሳሎን ነበረ። ብቻ ከጽናትዬ ጋር አንዳንድ ነገር እያወሩ ነበረ። ከዛ በመቀጠል ናሆ ኪራ ወደ ውጭ ሲወጣ ሀኒ አዲሷን ጎረቤታቸውን ያገኛታል ማለት ነው። ስለ ጽናት በጣም አመሰገነች፣ እንዳገዘቻት ቤት እዚህ ሰፈር ከመጡ ቅርብ ጊዜ እንደሆነ እቃ ስናጓጉዝ እንዳገዘቻቸው ምናምን ነገር አመሰገነቻቸው ማለት ነው። እሱም ኪራ ምንም የሚያውቀው ነገር ስለሌለ ዝም ብሎ ብቻ እሱም በማዳመጥ እንደገና እራትም ጋበዘቻቸው ማለት ነው። ሀኒ ማለት ነው። ሀኒ አዲሷ ጎረቤታቸው ማለት ነው። በእንደዛ እንዳለ ጽናትዬ ናሆምም ከቤት ሄዶ ነበረ። ሶፋ ላይ ተኝታ ኪራ ያገኛታል ማለት ነው። ከዛም እንግዲህ አተኛኘቷ ግርም ብሎትም እንደው ሲንከባከባትም አየን ኪራ ተቀየረ በጣም። ከዛ ትራስ ምናምን ነገር ሲያደርግላትም ነበር። እሷም ድንግጥ ትልና እሱ መምጣቱን ስታይ ትነሳለች ማለት ነው። ከዛ ምግብ በልተሻል ብሎ ጠይቃት አልበላሁኝም አለችው። አምጭና እንብላ አላት ማለት ነው። እንብላ ሲላት በጣም ተገረመችና ምግብ ያው አቀራረበች ማለት ነው። ከዛ ሁለት ሳህን ስታመጣ በአንድ ሳህን ነው የምንበላው አላት እና አንድ ሳህን ላይ መብላት ጀመሩ። ከዛ አጎረሳት። ሲያጎርሳትም በጣም ተገረመች። ምክንያቱም የምን መልአክ ነው የወረደው ጤነኛ ነው ወይስ ጤነኛ አይደለም? ካሁን ካሁን ነገሩን ባልበጠበጠው እያለች እሷም ኪራ በሚያደርገው ነገር ሁሉ እየተገረመች እየደነገጠችም ላጎርስሽም ሲላት ሲሰጥ ወደ አፏ ሲል ምንድን ነው አለችው። ጉርሻ አላት። ጎረሰች። ሁሉንም ነገር እሺ እሺ አለች ማለት ነው። ምግቡን በልታ ስትጨርስ የእሱ የሁኔታው ነገር ብዙም ስላላስደሰታት በጤናው አይደለም በማለት ድንግጥም ትልና በሩጫ ወደ ክላሷም ትሄዳለች ማለት ነው። ክላሷ ሄዳ እንግዲህ በሯን ዘግታ በጣም ተገርማ ስታወራም ነበር ከራሷ ጋር። በእንደዛ እንዳለ እንግዲህ ኪራ መጣና ጽናት እያለ ሲያናግራት ነበር። ዝም አለችው። ከዛ ያው የተኛች መሰለው፣ እሷ ግን እያደመጠችው ነው።
እየሳቀ በደህና ደሪ እያለ እንግዲህ እሱም ወደ ክላሱ ሄደ ማለት ነው። እሷም ኪራ ባደረገው ነገር እጅግ በጣም ተገረመችና ወደ ናሆም ነው የደወለችው። ናሆም ትደውልለትና ኪራ በጣም እንደታመመና መምጣት እንዳለበት ስትነግረው ነበረ። ከዛም እንግዲህ ናሆምም የፈረደበት ያው ወደ እነሱ ቤት እንግዲህ እንዲመጣ ተደውሎበታል ማለት ነው። ኪራም እንግዲህ አልጋው ላይ ዝርር ብሎ ተኝቶ ጥሩ ጥሩ ነገር እያለመ feeling እያደረገ በቃ ጽናትዬን አግብቼ ምናምን ነገር እያለ በቃ ልጆች ወልጄ አባቷንም የተወቹንም ትምህርት ቀጥላ አባቷም ተደስቶ ብቻ ግን ጥሩ ጥሩ ነገር እያለ በዛው ደህና ደሪልኝ ጽዬ እያለ እንግዲህ ጽናትዬ እያለ ተኛ ማለት ነው። ናሆምም መጣ። ሲመጣ እንግዲህ ጽናት ይዛው ሄደች ማለት ነው። የሆነውና የተፈጠረውን ነገር ነገረችው ለናሆም። ናሆምም class ሄዶ እንግዲህ አይን አይኑን ሲያዩት ነበረ ኪራን። ኪራም እንግዲህ በእንቅልፍ ልቡ እየተገለባበጠ ሲተኛ የታመመ ነው የመሰላት ጽናት በጣም ደንግጣለች በሆነው ነገር ሁሉ ማለት ነው። ከዛም እንግዲህ ጽናትዬም ኪራም እንግዲህ ምን ሆነህ ነው ናሆም ብሎ ሲጠይቀው ነበረ። አሞሃል ብላኝ እኮ ነው የመጣሁት አለ ማለት ነው። ከዛ ጽናትዬም ነገረችው። ታዲያ አንተ ጤነኛ ነበርክ እንደዛ ስታጎርሰኝ ምናምን ነገር ሁሉ ስትለውም ነበር እንደዛ ስትንከባከበኝ። ከዛ እሱም እንደተቀየረ እና እንግዲህ የይቅርታ ነገሮችን በሆነው ነገር ሁሉ ሲጸጸት እሷን በቃ አስደስቶ ማኖር እንዳለበትም ብቻ ግን ከራሱም ጋር ሲነጋገር ነበረ ማለት ነው። ጽናትም እንግዲህ ትታቸው ሄደች ማለት ነው። ናሆምም እንግዲህ እኔ መተኛት አለብኝ ከእንቅልፌ እኮ ነው ቀስቅሳ ያመጣችኝ ምናምን ነገር በማለት እንግዲህ መተኛት አለብን ሲልም ነበረ። በእንደዛ እንዳለ እንግዲህ ጽናትዬ ሳሎን እያጸዳዳች ምናምን ክብሮም መጣ ማለት ነው። ክብሮምን በሩን ከፍቶ ሲመጣ ዛሬስ አልደነገጥሽም ማለት እንዴ ሁሌ እንግዲህ መደንገጥ አለ እንዴ ስትልም ነበረ። ከዛ እንግዲህ ኪራም ከመኝታው ተነስቶ ሳሎን ወረደና ያው ቁጭ አሉ ማለት ነው። ከዛ አንተ የት አድረህ ነው ብሎ ጠየቀው። ክብሮምን ማለት ነው። ያው ክብሮም ቤቱ ስለነበረው ሆቴል ነበር ያደረው ማለት ነው። እና ያው እኔ አስጠልቼክ ወይንም ደብሬክ ነው አደለ ምናምን ነገር ሲልም ነበረ። ከዛ ጽናትዬ ጽናቴ ቁርስ ሰራሽ ቁርስ ደረሰ ሲላትም ነበር። ጽናቴ ጽናቴ ነው ያልከው ስትልም ነበረ። አዎ እያላት እሱም እንግዲህ እሷም በሆነው ነገር በጣም እንደው በተፈጠረውና በኪራ መቀየር በጣም እየደነገጠች የምር አልመሰላትማ። በእንደዛ እንዳለ ናሆምን በቃ ልቀስቅሰው ቁርሱን ከሰራሽ በማለት ናሆም እንደመቀሰቀስ ሄደ ማለት ነው። ከዛ ክብሮም ጋር እንግዲህ እያወሩ ነበረ። አሁንም እንግዲህ ቁርሱን ሰርተሽ አዘጋጅተሽ ካልመጣሽ መቀየሩ አይቀርም እያለም እንግዲህ ክብሮም እያስጠነቀቃት ነበር። አዎ እውነትህን ነው እያለች በእንደዛ እንዳለ እንግዲህ የነ ኪራ ቤት እንደው እጅግ በጣም አምሮበት መሀል ላይ ጅማሬው ላይ እንዳለ ሆኖ መሀል ላይ ግን ኪራ ተቀይሮ በጣም ምርጥ ሰው ሆኖ እንግዲህ አይተናል ማለት ነው። ከዛ ናሆምዬም ወጥቶ ሄደ ማለት ነው። በመቀጠል ሀኒ ጎረቤታቸው መታ እራት ስትጠራቸው ነበረ ማለት ነው። እና ከጽናት ጋር እያወሩ ጽናትዬንም እያመሰገነቻት ነበረ። ከዛም እንግዲህ እሷ ጋር እራት መምጣት እንዳለባቸው ስትነግራቸው ነበረ። ሀና እንግዲህ ባለትዳሮች አድርጋ ነው እንግዲህ ያየቻቸው ማለት ነው። በእንደዛ እንዳለ እንግዲህ ኪራም መጣና ሁለቱንም አንድ ላይ እራት እንዲመጡ ስትነግራቸው ነበረ። እነሱም ይሻሉ ማለት ነው። በእንደዛ እንዳለ እንግዲህ ያው የራቱ ሰዓት ደረሰና ጎረቤቶቻቸው አዲሶች ጎረቤቶቻቸው ጋር ሄደው እራት እንግዲህ ተጋብዘው አዲሷ ጎረቤታቸውም እንግዲህ መጡ አልመጡ ቀሩ ወይ የደረሱ እያለች እንግዲህ ሽር ጉድ ስትል ነበረ። እዛ ቤት እንግዲህ እነሱም ሄዱ ማለት ነው፣ ጽናትና ኪራ ማለት ነው። ከዛ የፍቅር እራት ተጋብዘው ትዳርን እንግዲህ አንድ ሰው ፍቅርንም ሆነ ትዳርም ሊማር የሚችለው ትዳርን ከባለትዳሮች ነው አንድ ሰው ሊማር የሚችለው። ይሄን ነገር ተምረንበታል። እና እነዛ ጥንዶች ባለትዳሮች ለጽናትና ለኪራ የፍቅር የትዳር ተምሳሌት አድርገው አንጸው አስተምረዋቸዋል። እንግዲህ እና እንዴት እንደተገናኙ እንዴት እንደተጋቡም እንግዲህ እንዴት ሆነው ብዙ አይነት ፈተና ልፋት ደርሶባቸው እንደተገናኙ እንደተጋቡ ብዙ challenge አልፈው አንድ ላይ መኖር እንደጀመሩ አንድ በአንድ በትረካ መልክም አድርገው ነገሯቸው ማለት ነው። ጽናትዬም ታድለሽ ብላ እንግዲህ በጣም ተደስታ ስታናግራት ነበር። ለአንቺም ይቅናሽ። በዛ መሀል እንግዲህ ባልና ሚስት እንዳልሆኑ ጽናትና ኪራም ተናገሩ ማለት ነው። በእንደዛ እንዳለ እንግዲህ እየተጫወቱ የትዳር የፍቅር ነገር እየተመገቡ ጥሩ ጥሩ ነገር እየተማሩ ኪራም የሌለ ሳቂተኛ ሆኖ በጣም ተደስቶ አይተናል ማለት ነው። ክፍል 37 እጅግ በጣም ደስ የሚል ነበረ። በክፍል 38 ደግሞ ምን ይሆን የሚለውን በቀጣይ ይዘን እንመጣለን ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። እንግዲህ ውድና የተከበራችሁ የቻናሌ ቤተሰብ በሙሉ ቪዲዮውን like፣ share በማድረግ አዳዲሶች ደግሞ subscribe በማድረግ ሀብት ዩቲዩብን አበረታቷት ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበር ክፍል 37። እናም በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ከጽ